የፈጠራ ብቻ አይደለም፣ ስለ ብርቅነት፣ ታሪክና የባለቤትነት ክብርም ጭምር ይገልጻል። አንዳንድ ስዕሎች የሚያስደንቅ ዋጋ መውጣታቸው የኪነ ጥበብን ዓለምን ወደ ኋላ ለውጦታል። ከመቼውም ጊዜ ይበልጥ ውድ የሆነውን የ art ሽያጭ እና ከነዚህ አስደንጋጭ የሆነ የዋጋ መድሎዎች ጀርባ ያሉትን ታዋቂ ድንቅ ስራዎች ተጋበዙልን። ቪዲዮን like፣ page ኡን ደግሞ subscribe ማድረግ እንዳይረሳ። የሊዮናርዶ ዳቪንቺ ሳልቫቶር ሙንዲ። በ2017 በ450 ሚሊዮን ዶላር የተሸጠው የሊዮናርዶ ዳቪንቺ ስራ እስካሁን በሐራጅ ከተሸጡት እጅግ ውድ ስዕል በመባል የሚታወቀው ሳልቫቶር ሙንዲ በ2005 በድጋሚ የተገኘ ሲሆን ይህም ዓለም አቀፋዊ ደስታን ጭሯል። በዳቪንቺ ተስሏል ተብሎ የሚታመነው የህዳሴው ድንቅ ስዕል ኢየሱስ ክርስቶስን crystal orb ይዞ ያሳያል። የስዕሉ መታደስ ዳግም ወደ ሕይወት እንዲመለስ ያደረገው ሲሆን ከዚህ በተጨማሪ አሁን በታሪክ ከፍተኛውን የጨረታ ዋጋ እንዲይዝ አድርጎታል። የዚህ ስዕል ገዢ የሆነው ልዑል ባድር ቢን አብደላህ ቢን መሐመድ ቢን ፋራን አልሳድ ሲሆን ጨረታው ላይም የተሳተፉት የሳውዲ ንጉሳዊ ቤተሰብን ወክለው ነው። የዚህ ስዕል አስደናቂ እውነታው ምንም እንኳን ስዕሉ በራሱ እርካታን የሚፈጥር ቢሆንም የሳልቫቶር ሙንዲ ትክክለኛነት ለዓመታት ሲያከራክር የቆየ ሲሆን አንዳንድ ባለሙያዎች ሙሉ በሙሉ በሊዮናርዶ በራሱ የተሳለ ላይሆን ይችላል የሚል ግምታቸውን አስቀምጧል። ምንም ይሁን ምን የሽያጭ ዋጋው በኪነ ጥበብ ታሪክ ውስጥ ያለውን ቦታ አጠናክሮታል። የፓብሎ ፒካሶ Les Femmes d'Alger። የፒካሶ የአልጀርስ ሴቶች ተከታታዮች አካል የሆነው ይህ ቁልጭና ገላጭ ስዕል አርቲስቱን በሄነሪ ማቴስ እና በምስራቃዊ ጭብጦች ላይ ያለውን መማረክ የሚያሳይ ሲሆን ታዲያ ይህ ስዕል እንደ አውሮፓውያን አቆጣጠር በ2015 በ179.4 ሚሊዮን ዶላር በመሸጥ ሪኮርዶቹን የሰበረና ከፒካሶ በጣም ውድ ስራዎች ውስጥ አንዱ ሆኖ ተመዝግቧል። የዚህ ስዕል ገዢ ትክክለኛ ማንነቱ ያልታወቀ ሲሆን የግል ስዕል ሰብሳቢ ወይም ሙዚየም ይሆናል ተብሎ ይገመታል። የዚህ ስዕል የሚገርመው ሁኔታ ፒካሶ 15 የ Les Femmes d'Alger ስሪቶችን የፈጠረ ሲሆን እያንዳንዱም የስዕል ርዕስ የተለያየ ልዩነቶችን ያስሳል። እትም ኦ የተባለው ስዕል የተከታታዩ ስዕል የመጨረሻና በጣም ተምሳሌታዊ ሲያደርገው የፒካሶን ፈጠራ አቀራረብ ለ abstract ያለውን ቦታ ያሳያል። አምዲዮ ሞዲልጌኒ New Cave። የሞዲልጌኒ ኑሶፍ እርቃን የተቀመጠ ሰው ስዕል በጣም ከሚከበሩ ስራዎች አንዱ ሲሆን በ2018 በአስደናቂ ዋጋ ማለትም በ170.4 ሚሊዮን ዶላር ተሸጧል። ይህም የአርቲስቱን በሰው ልጅ ሰውነት ላይ ያለውን ስሜታዊነትና ስሜታዊ ጥልቅነትን ያሳያል። የዚህ ስዕል ገዢ ሊዮ ዩካን ሲባል ቻይናዊ ቢሊዮኔርና የስነ ጥበብ ሰብሳቢ ነው። የዚህ ስዕል የሚያስገርመው እውነታ የሞዲልጌኒ የእርቃን ስራዎች ረጃጅም ቅርጾችና ስሜታዊነትን የሚሰብኩ ሲሆን ይህን የአሳሳል ዘይቤ የተላበሰው የአፍሪካ ስነ ጥበባትና የጣሊያን ህዳሴ ምስሎች ላይ ተጽዕኖ ካደረሱበት በኋላ ነበር። በ35 ዓመቱ ህይወቱ ያለፈ ሲሆን ነገር ግን ስራዎቹ ዋጋቸው እየጨመረ በመሄዱ በ20ኛው ክፍለ ዘመን በጣም ከሚፈልጉት አርቲስቶች አንዱ እንዲሆን አድርጎታል። ፍራንሲስ ቤከን በመስታወት ውስጥ ለጆርጅ ዳየር የቁም ስዕሎች። የቤከን የቅርብ ጓደኛና ፍቅረኛ ጆርጅ ዳየርን የሚያሳየው ይህ triptych በወቅቱ በአርቲስቱ በጣም ውድ ስራ ሲሆን በ2013 ዓ.ም በ142.4 ሚሊዮን ዶላር ሊሸጥ ችሏል። የስዕሉ ጥሬ ስሜታዊ ጉልበት እና የዳየር አስፈሪ ስዕላዊ መግለጫ የጥበብ ስብስቦችን የማረኩ ሲሆን በግዢ ሂደቱም ሪከርዱን ሊያገኝ ችሏል። የዚህ ስዕል ገዢ ማንነቱ አይታወቅም። የሚገርመው እውነታ ቤከን የራሱን የስነ ልቦና ትግል ለመዳሰስ ብዙ ጊዜ ስዕሎችን ይጠቀም የነበረ ሲሆን ይህም የተለየ ስራ እንደ ህልውና ፍርሃት እና እንደ ኃይለኛ መግለጫ ይታያል። የስራው አንጸባራቂ ተፈጥሮ ዳየር በመስታወት ውስጥ የራሱን ምስል ሲመለከት ለስሜቱ ጥልቀትና ውስብስብነትን ይጨምራል። ኤድቫርድ ሙንች The Scream። በስነ ጥበብ ታሪክ ውስጥ በጣም ታዋቂ ከሆኑ ምስሎች አንዱ የሆነው The Scream የሰው ልጅ ጭንቀትና የህልውና ተስፋ መቁረጥን ይወክላል። በ1895 የተፈጠረው ይህ እትም እንደ አውሮፓውያን አቆጣጠር በ2012 በጨረታ ተሽጦ ለሙኒች ሪከርድ በማስመዝገብ ፈጣን የባህል ምልክት ሲሆን መሸጫ ዋጋውም 119.9 ሚሊዮን ዶላር ነበር።
የዚህ ስዕል ገዢ ሊዮን ብላክ ሲሆን አሜሪካዊ ቢሊዮነር እና የግል የጥበብ ሰብሳቢ ወይም art collector ነው። የሚገርመው እውነታ The Scream ስዕል እንዲሳል ያነሳሳው በሙኒች የግል ጭንቀቶችና በኦስሎ በእግር ጉዞ ወቅት ባደረገው ደማቅ ተሞክሮ ላይ ተመርኩዞ ሲሆን በተፈጥሮ ውስጥ ያለው ታላቅ ጩኸት የተሰማውን ጊዜ በታዋቂነት ገልጿል። የ The Scream በርካታ ስሪቶች ሲኖሩ፣ ነገር ግን ይሄ በቦርድ ላይ ያለው ስዕል በጣም ታዋቂና ብዙ ዋጋ ያለው ነው። ጉስታቮ ክሊሜት የአዴል ብሊች ባወር የቁም ስዕል። ብዙውን ጊዜ The Woman in Gold እየተባለ የሚጠራው የክሊሜት አስደናቂው የአዴል ብሎች ባወር የቪየና Violet ምስል በወቅቱ የተሸጠ በጣም ውድ ስዕል የመሆኑ ልዩነት ሲይዝ የተሸጠበት ዋጋ 135 ሚሊዮን ዶላር ሲሆን የተሸጠውም በ2006 ዓ.ም ነበር። ስዕሉ የሚያብረቀርቅና የማይታይ ተጽዕኖ ለመፍጠር የወርቅ ቅጠልን በስራዎቹ ውስጥ ያካተተበት የክሊሜት ወርቃማ ምዕራፍ ዋና ምሳሌም ነው። የዚህ ስዕል ገዢ ሎናርድ ላውደር ሲሆን አሜሪካዊ የስነ ጥበብ ሰብሳቢና በጎ አድራጎት ስራ ላይ የተሰማራ ሰው ነው። የዚህ ስዕል የሚገርመው እውነታ ስዕሉ በ1990ዎች ውስጥ በሁለተኛው ዓለም ጦርነት ወቅት በናዚዎች ከተያዘ በኋላ ወደ አዴል ወራሾች ለመመለስ የረዥም የሕግ ጦርነት ርዕሰ ጉዳይ የነበረ ሲሆን በመጨረሻም ለላውደር ተሽጦ በአሁኑ ሰዓት በኒውዮርክ በሚገኘው ኒው ጋላሪ ውስጥ ተቀምጧል። ቫን ሚሼል ባስኬት ርዕስ አልባ። በ1981 የተሳለው ህያውና ምስቅልቅል ቅንብር ያለው የስዕል ስራ በአሜሪካ አርቲስት እስከ ዛሬ በጨረታ የተሸጠውን እጅግ ውድ የሆነውን ስዕል ርዕስ ሲይዝ የተሸጠበትም ዋጋ 110.5 ሚሊዮን ዶላር ሲሆን የተሸጠውም በ2017 ነበር። ቡስኬትስ የ Untitled የስዕል ስራ የስዕሉ ኃይለኛ ብሩሽቴቶች እና ምስሎች የቡስኬትን ጥሬ ስሜት ቀስቃሽ ዘይቤን ያንጸባርቃሉ። የቡስኬትን ጥሬ ስሜት ቀስቃሽ ዘይቤን ያንጸባርቃሉ። ይሄም በኒውዮርክ ከተማ የኪነ ጥበብ ትዕይንት ውስጥ እንደ ጥቁር አርቲስት ባደረገው ልምዶች ውስጥ የተፈጠረ ተጽዕኖ ነበር። የዚህ ስዕል ገዢ ዩሳካ ማዜዋ ሲባል ጃፓናዊ ቢሊዮኔርና የጥበብ ሰብሳቢ ነው። የሚገርመው ሁኔታ የቡስኬት ስራ ብዙውን ጊዜ የዘር፣ የማንነትና የማህበራዊ ኢፍትሐዊነት ጭብጦችን ሲዳስስ በ1980ዎቹ ውስጥ በመሃል ከተማ ኒውዮርክ ውስጥ የሥነ ጥበብ ትዕይንትን ትልቅ እውቅናን አግኝቶለታል። ርዕስ አልባ የስዕል ስራ የጎዳና ላይ ጥበባትን ከጥሩ የጥበብ ስምምነቶች ጋር በመዋሃድ ልዩ አካሄዱን በምሳሌነት አሳይቷል። ጉስታቮ ክሊሜት The Kiss። በስነ ጥበብ ታሪክ ውስጥ ካሉት በጣም ተወዳጅ የፍቅር ስራዎች አንዱ በመሆን የሚታወቀው ክሊሜትስ The Kiss በወርቃማ አውራ የታሸጉ ጥንዶችን የቅርብ እቅፍን ያሳያል። እንደ ሌሎቹ ስዕሎች በጨረታ ያልተሸጠ ሲሆን በግል ገበያ የተሸጠበት ዋጋ 140 ሚሊዮን ዶላር አካባቢ እንደሚደርስ ይገመታል። የዚህ ስዕል ገዢ ማንነት የማይታወቅ ሲሆን የሚገርመው እውነታ ግን The Kiss የስዕል ስራ የክሊሜት በጣም ዝነኛ ስራዎች አንዱ ሲሆን የእሱን ወርቃማ ጊዜ ይወክላል። በስዕሎቹ ላይ የወርቅ ቅጠልን ተጠቅሞ የሌላውን ዓለም ውበት ስሜት ያነሳሳል። የስራው ማዕከላዊ ፍቅር ጭብጥ በአርቲስቱ ፊርማ ብልህና ጌጣጌጥ ዘይቤ ተሻሽሏል። ጃክሰን ፖሎክ ቁጥር 5። የፖሎክ ቁጥር 5 የተሰኘው የስዕል ስራ በ1948 የተሳለ ሲሆን በተዘበራረቀ ጉልበትና በተለዋዋጭ ስብጥር ከሚታወቀው የ abstract ና expressionism መካከል በጣም አስፈላጊ ስራዎች አንዱ ነው። እንደ አውሮፓ አቆጣጠር በ2006 በ140 ሚሊዮን ዶላር በግል ገበያ የተሸጠ ሲሆን ይሄም ለፖሎክ ስዕል ከመቼውም ጊዜ ከፍተኛ ዋጋ ያወጣለት ንብረት ሆኖ ተመዝግቧል። የዚህ ስዕል ገዢ ዴቪድ ገፋን ሲባል አሜሪካዊ የሙዚቃ ባለሙያና ቢሊዮነርም ነው። የሚገርመው እውነታ ታዲያ ስዕሉ ከፖሎክ በጣም ታዋቂ ከሆኑ የእንጥብጣቤ ስዕሎች አንዱ ሲሆን አርቲስቱ በሸራ ላይ ቀለም እያፈሰሰ እንዲጠባጠብ ያደረገ መካከለኛው የራሱ አካላዊ እንቅስቃሴዎችና ስሜቶች ማራዘሚያ እንዲሆን አስችሎታል። ማርክ ሮትኮ ቁጥር 6። የሮትኮ የስዕል ስራዎች ጥልቅ ቀለም ያላቸው ትላልቅ የብሎኮች ቀለሞችና ቦታው በሰው ስሜት ላይ ያላቸውን ከፍተኛ ተጽዕኖ ይዳስሳል። ቁጥር 6 የተሰኘው የስዕል ስራው violet፣ አረንጓዴና ቀይ ቀለማትን ስብጥር ያለው ሲሆን በ186 ሚሊዮን ዶላር በግል ገበያም ተሽጧል። ይህም የአርቲስቱ ሪከርድን መስበር ችሏል። የስዕሉ ገዢ ማንነቱ አይታወቅም። የሚገርመው እውነታ ግን የሮትኮ ስራዎች በመንፈሳዊና በማሰላሰል ባህሪያቸው ይታወቃሉ። ብዙዎቹ ከጥልቅና የበለጠ ህልውና ካላቸው ልምድ ጋር ለመገናኘት መንገድ አድርገው ይመለከታቸዋል። ይህ ስራ ልክ እንደ ሌሎቹ ትኩረትን በቀለምና በስነ ልቦና ተጽዕኖ ላይ ያተኩራሉ።
እንግዲህ ተመልካቾቻችን፣ ለዛሬ ያሰናዳነው ፕሮግራማችን ይህን ይመስል ነበር። እስቲ እናንተ አቅሙ ቢኖራችሁ የትኛውን የስዕል ስራ ትገዙ እንደነበር comment ላይ አስቀምጡልን። እንደዚህ አይነት አስገራሚ የ art ና ሌሎች የመዝናኛ ፕሮግራሞች እንዳያመልጣችሁ subscribe አድርጉ። ቸር ይግጠመን።